አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ልዩ ሰበር የሸገር ታይምስ መረጃችን በአዲስ ጉዳይ እንደሚከተለው መጥተዋል። ከወደ ቆላ ወገሬ የደረሰን መረጃ የምናደርሳችሁ ይሆናል። ሰሜን ጎንደር ለህወሓት በግዳጅ ለሚመጡ የወራሪ ኃይል ተዋጊዎች መቀበሪያ የማይመለሱበት ዋሻና ድቅድቅ ጨለማ እየሆነባቸው ይገኛል። በማይጠብሪ ግንባር በጭና በኩል ወደ ወቅን ቆርጦ ሊገባ የነበረ የጠላት ኃይል ድባቅ ስለመመታቱ ከስፍራ የደረሰ መረጃ ያመለክታል። በአጠቃላይም በሰሜን ጎንደር ዞን በአራት ግንባሮች ውጊያ የከፈተው የሽብርተኛው ህወሓት ወረራ ቡድን እየተቀጠቀጠ መሆኑን የዞኑ አስተዳደርም ከስፍራ የደረሰው መረጃ ያመለክታል። ወደ ቆላ ወገራ ሰተት ብሎ የገባው ይኸው ቆራጭ የህወሓት ወራሪ ኃይልም በአካባቢው ማህበረሰብ፣ ፋኖ፣ ሚሊሻ፣ ልዩ ኃይሎችና መከላከያ በተቀናጀ ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እየደረሰበት ይገኛል። የተማረኩ የህወሓት አባላትና ጦር መሳሪያዎችም ከስፍራው በምስል ጭምር እየደረሱን ይገኛል። ይህ ስፍራ በአራት አቅጣጫ የተከፈተበት የሰሞኑ ውጊያ ምን ይመስላል? እንደሚከተለው የምናገራችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። ህወሓት ወደ አማራና አፋር ክልል ወረራ ከፈጸመባቸው ያሳለፍናቸው 2 ወራት ጀምሮ በከፍተኛ የሰው ማዕበል መጠነ ሰፊ ወረራ ከፈጸመባቸው አካባቢዎች መካከል አንዱ ሰሜን ጎንደር እንደሆነ ይታወቃል። በዚህ ግንባር ከሰሞኑ በተለየ መልኩ በሰው ማዕበል የታጀበ የወራሪ ኃይል እያስገባ ሲሆን በስፍራ የሚገኘው የሀገር መከላከያ ሰራዊት እንደዚሁም የክልል ልዩ ኃይሎች፣ የአካባቢው ሚሊሻ፣ የአርሶ አደር ታጣቂዎች በሙሉ ገድል እየፈጸሙ ይገኛል። አሁን ባለው ሁኔታ በሰሜን ጎንደር ዞን አራት ግንባሮች ህወሓት የወረራ ውጊያ ከፍቶ ነበር። በከፈተባቸው አራት ግንባሮች ግን ቁሳዊም ሰብአዊም ኪሳራ እየደረሰበት፣ ገሚሱ እየተደመሰሰ፣ ገሚሱ ወደ መጣበት እየተመለሰ፣ እየተማረከም የጦር መሳሪያውንም ጥሎ እየፈረጠጠ እንደሚገኝ የደረሰ መረጃ ያመለክታል። በዚሁ በማይጠብሪ ግንባር በጭና በኩል ወደ ወቅን ቆርጦ ሊገባ የነበረ የህወሓት ኃይል ድባቅ ስለመመታቱ የአማራ ሚዲያ ኮርፖሬሽን ዘግበዋል። የጠላት ኃይል ትናንት ሌሊት ብቻ 8 ጊዜ ጥቃት ለመሰንዘር ቢሞክርም በወገን ጦር ድባቅ ተመቷል ባይ ነው የአማራ ሚዲያ ኮርፖሬሽን። የወገን ጦር ባደረገው ተጋድሎም ከፍተኛ ድል በዚሁ ግንባር መገኘት ችሏል። በጠላት ኃይል ላይ የወገን ጦር በወሰደው እርምጃ ሙትና ምርኮኛ በዝተዋል። የጠላት ኃይል ሲጠቀምበት የነበረ የጦር መሳሪያን በወገን ጦር እጅ እየገባ ይገኛል። ወደ ቆላ ወግራ ሰተት ብሎ የገባው የወራሪው የህወሓት ኃይልም በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ፋኖና ሚሊሻ ጭምር እንዳይነሳ ሆኖ መደቆስም ተሰምተዋል። እግሬ አውጪኝ ብሎ የሚሸሸው ወራሪ በየሰርጡ እየባዘነ የጥይት ሲሳይ ሆኖ ይገኛል። አየር ኃይልም በስፍራው ልዩ ኦፕሬሽን ያደረገ ሲሆን በተመረጡ ቦታዎች ላይ አነጣጥሮ የጠላትን ማዕከሎችና የተዋጊ ኃይሎችንም ስለመደምሰሱ ተሰምተዋል። የአካባቢው ህዝብ በሚያስደንቅ ሁኔታ ነቅሎ በመውጣት ተዋጊውን ኃይል እያገዘ ይገኛል። የጦር መሳሪያ እየማረከም ይገኛል። ይህንን ተከትሎ አንድ ወንድ ከ3 እስከ 4 ክላሽ ድረስ እየማረከ እየታጠቀ ይገኛል። በዳባትና በደባርቅ ቆላማ አካባቢ ቆርጦ የገባው ይኸው የወራሪ ኃይል ከ7000 እስከ 10,000 ሊደርስ እንደሚችል የተነገረ ሲሆን የሰሜን ጎንደር ዞን አጀሬ፣ ጃኑራ፣ ዳባት እንደዚሁም ቆላ ወገሬ አካባቢ ህብረተሰብ ከሊቅ እስከ ደቂቅ በነቂስ ተነስቶ አካባቢውን በንቃት የጠበቀ በገፍ የመጣውን የጠላት ኃይልም በሚያውቀው መሿለኪያ መውጫና መግቢያ እየደመሰሰ እየማረከ መታጠቁን ቀጥለዋል። የሰሜን ጎንደር ዞን አስተዳደር መረጃ እንደሚያሳየውም በአራት ግንባሮች ውጊያ የከፈተው የሽብርተኛው የህወሓት ኃይል እየተቀጠቀጠ ይገኛል። ዋና አስተዳዳሪው ያለዓለም ፋንታሁን እንደሚናገሩት ወራሪውና አሸባሪው የህወሓት ቡድን በአማራና በአፋር ክልሎች ወረራ በመፈጸም ንጹሐንን እየገደለ እያፈናቀለ ሀብትና ንብረት እየዘረፈና እያወደመ ይገኛል። ኢትዮጵያ ለማፍረስ የተነሳውን የሽብር ቡድን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና ህዝቡ በቅንጅት እየደመሰሱት ነው። በሰሜን ጎንደር ዞን የገባው የሽብርተኛው የህወሓት ወራሪ ቡድን በወገን ጦር እየተደመሰሰም ነው ብለዋል። አቶ ያላለም አሸባሪው የህወሓት ወራሪ ቡድን በዞኑ አራት ግንባሮች ውጊያ ከፍቶ እየተመታ ነው። በአጅሬ ጃኑራ የገባው አሸባሪ የትህነግ ወራሪ ቡድን ሚሊሻውና ፋኖ ከአካባቢው ማህበረሰብ ጋር በመሆን እየደመሰሰ መሆኑንም ተናግረዋል። በዳባትና በደባርቅ መካከል ጪና በተባለ አካባቢ ቆርጦ ለመግባት ጥረት ያደረገው አሸባሪው የትህነግ ወራሪ ቡድን በአብዛኛው ተመቷል። የቀረው ወደ ታችም አፈግፍጓል። መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻውና ፋኖ እየተከታተለ እየቀጠቀጠው ነው ብለዋል። ዋና አስተዳዳሪው ያልዓለም እንደሚሉት ትላንት በጪና በተደረገው ለአስጨራሽ ውጊያ ከፍተኛ ቁጥር ያለው የአሸባሪ የህወሓት ወራሪ ቡድን ተደምስሰዋል። ከሞት የተረፈው ኃይል ወደ ታች አፈግፍጎ ወርደዋል። በሽጡ ተቆርጦ የቀረውን ቡድን በመከታተል እየደመሰስን እንገኛለን ብለዋል። የሽብር ቡድኑን ለመደምሰስ የተደረገ ባለው ውጊያ የህብረተሰቡ ተሳትፎ አስደናቂ መሆኑን ይገልጻል። ዋና አስተዳዳሪው ህዝቡ ከሰራዊት ጎን በመሰለፍ ታላቅ ስራ እየሰራ ነው ብለዋል። የአካባቢው ማህበረሰብ በሚያስደንቅ ተሳትፎ ወደ ውጊያ መግባቱን ነው አቶ ያለ ዓለም የተናገሩት። ጦርነቱን ህዝባዊ አድርገነዋል።
ነው በአጭር ቋንቋ ሲገልጹት። አቶ ያላለም የደባርቅ፣ የዳባትና የወቅን ወጣቶች ከተማቸውን ከሰርጎ ገቦች ከመጠበቅ ባለፈ በቀጥታ ወደ ጦርነት መግባታቸውን አስታውሰዋል። አቶ ያላለም አሸባሪ ቡድን አማራን ለማጥፋትና ኢትዮጵያን ማፈራረስ ዓላማ አድርጎ መነሳቱን ህብረተሰቡ ተገንዝቦ ለትግል መውጣቱንም ገልጸዋል። በአካባቢው ህዝባዊ ጦርነት እየተካሄደ እንደሆነም ነው የጠቀሱት። ጠላት በገፍ የሚያመጣውን ኃይል ለመመከትና ለመደምሰስ መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ ፋኖና አጠቃላይ ህዝቡ በተጠናከረ ሁኔታ ወጥቷልም ብለዋል። የሚመጣው የሽብርተኛው የትህነግ ወራሪ ቡድን ባለበትም እያለቀ ስለመሆኑ ነው የጠቀሱት። ሽብርተኛው የህወሓት ወራሪ ቡድንን በገባበት ለማጥፋት እየተደረገ ባለው ዘመቻ ኢትዮጵያውያንና ትውልደ ኢትዮጵያውያን ርብርብ እያደረጉ ስለመሆኑም እግረ መንገዳቸውን ጠቅሰዋል። አሁን ካለው ትግል ባለፈ ወጣቱ የሀገር መከላከያ ሰራዊትንና ልዩ ኃይልን በመቀላቀል ሀገርን ማገልገል ግድ እንደሚለው ነው አቶ ያለ ዓለም ያብራሩት። ከችግር መውጫ መንገዱ እንደ ህዝብ አንድ ሆኖ መቆም ሲቻልና መከላከያ ሰራዊቱንና ልዩ ኃይሉን ማጠናከር ሲቻል ነው ብለዋል። ህዝቡ አሁን በጀመረው መንገድ ሽብርተኛው የትህነግ ወራሪ ቡድን ህዝብ ሊያዋርድ እንደመጣ ተገንዝቦ እንዲፋለምም ጥሪ አቅርበዋል። ከስኬታማው የሰሜን ጎንደር ማይጠብሪ ግንባር። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ ሰበር መረጃችን ያደመጣችሁትን ይመስላል። ህወሓት ውጊያ በከፈተባቸውና ከፍተኛ የሰው ማዕበል እያጎረፈ እያስገባ ከሚገኝባቸው የጦር ግንባሮች መካከል አንዱ የሆነው የሰሜን ጎንደር ዞን ህብረተሰቡ አካባቢውን ከመጠበቅ ባለፈ ጦርነቱን ህዝባዊ በማድረግ እየታገለ ተከዜን ተሻግሮ የመጣውን ኃይልም በሚገባ ቋንቋ እያናገረ እንደሚገኝ በርካታ የመረጃ ምንጮች ከስፍራው በፎቶና በተንቀሳቃሽ ምስል የታገዘ መረጃዎችን እያቀረቡ ይገኛል። ወደ ሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።